ዩቲዩብ ተከታታዮች እንደምን አላችሁ? ባለፈው ባቀረብኩላችሁ ቪዲዮ አውቶማቲክ የሆነ page number እንዴት እንደምናስገባ አይተናል። ዛሬ ደግሞ በምንጽፈው ጽሁፍ ውስጥ አውቶማቲክ የሆነ table of content እንዴት ማስገባት እንደምንችል እናያለን ማለት ነው። አብዛኛውን ጊዜ ጥናታዊ ጽሁፍ፣ ሪፖርት ወይም መጽሐፍ ስንጽፍ በ manual table of content በምናስገባበት ጊዜ በጣም አሰልቺ እና ጊዜ ይወስድብናል። ስለዚህ ይህን ችግር ለመቅረፍ አውቶማቲክ የሆነ table of content እንዴት ማስገባት እንደምንችል እናያለን ማለት ነው። ለምሳሌ ያክል ይህንን document ማየት እንችላለን። በባለፈው ባየነው ቪዲዮ በዚህ document ላይ አውቶማቲክ የሆነ page number እንዴት እንደምናስገባ አይተናል። ይኸውም cover page ላይ ምንም page number የለውም። Preliminary page የምንላቸውንም Roman number እናስገባ ነው እንደምታዩት። Main body ላይም እንደዚህ Hindu Arabic number እናስገባ ነው። 1, 2 እያለ ይሄዳል ማለት ነው። ዛሬ ደግሞ አውቶማቲክ በሆነ መንገድ table of content እንዴት ማስገባት እንችላለን የሚለውን ነው የምናየው ማለት ነው። ይኸው table of content የሚለውን ቦታ ባዶ አድርጌዋለሁ። ስለዚህ እዚህ ጋር table of content automatic በሆነ መንገድና ቀለል ባለ መንገድ እንዴት ማስገባት እንችላለን የሚለውን እናያለን ዛሬ ማለት ነው። በ manual ብናስገባ ምን አይነት ችግር ያመጣል? እስኪ በ manual እንሞክረው። በ manual ለመስራት topic ኦችን እየለቀምን ማምጣት ነው። ዋና ዋና ርዕሶችን ይኸው ኮፒ እናድርጋቸው፣ ውስጥ paste ማለት ነው። Paste። ስለዚህ አስወግዳለሁ፣ ይህን back እላለሁ። ስለዚህ page one ላይ ነው ያለው። Page one ለማለት እንደዚህ አስገባለሁ manually ማለት ነው። Dot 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 number one። አሁንም ይህም page one ላይ ነው ያለው። Dot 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 አስገባለሁ ማለት ነው። ግን አሁን straight አልመጣም። ትንሽ back እላለሁ። Straight ይመስላል። በመቀጠል ደግሞ 1.2 አመጣለሁ ማለት ነው። 1.2 1 point ተመልከቱ ምን ችግር ፈጠረብን ማለት ነው። 1.2 የነበረው የ index ችግር መጣ ማለት ነው። 1.3 ማለት ለማንኛውም ኮፒ አድርጌ ልውሰደው። ይሄ 1 point ነው። አሁንም page number ቦታ ላይ ወስዳለሁ። Enter እና እዚህ ጋር አስገባለሁ ማለት ነው። 1.2 ይሄ አስገባሁኝ። ይሄ page ስንት ላይ ነው? Page ፍለጋ page number ፍለጋ ላይ ማለት ነው። ወደታች 1 2 1.2 ተመልከቱ። ይሄ 1.2 የነበረው index 1.5 ነው። አሁን ምን ያህል ችግር ነው ያመጣው ማለት ነው። Page three ላይ ነው። ለማንኛውም page number ልውሰድ። Dot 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 three አልኩ ማለት ነው። ምክንያቱም straight አልመጣም። Three ትንሽ back ማለት አለብኝ ማለት ነው። አንድ ነጥብ ሳነሳ ደግሞ ወደ ውስጥ ይገባል። አንድ point ሲጀምር ደግሞ ተመልከቱ straight አይመጣም። ስለዚህ በጣም አድካሚ ነው የሚሆነው ማለት ነው። እንዲህ እያደረግን ሁሉ እንለቅማለን ማለት ነው። ያም ሆኖ straight አይመጣልንም ማለት ነው። ስለዚህ ይሄ እንዳይሆን እስኪ በአውቶማቲክ ምን ያህል ቀላል እንደሆነ በአውቶማቲክ ለማስገባት የመጀመሪያው step label መስጠት ነው። እያንዳንዱ ርዕስ ወይም ደግሞ ዋና ርዕስ እና ንዑስ ርዕስ ምን label እንሰጠዋለን። Label ለመስጠት ለምሳሌ አሁን abstract ዋና ርዕስ ነው ወይም ደግሞ level one ነው። ስለዚህ reference የሚለው ላይ እንሄድና መጀመሪያ አጠገብ ላይ click እናደርጋለን። ከዛ reference የሚለው ሜኑ ላይ እንገባለን። በግራ በኩል add text እንዳለ እዛ ስንገባ label ኦችን ያሳየናል። Level one ነው፣ level two ነው፣ level three ነው። ስለዚህ ብዙ ጊዜ እንደዚህ አይነት ርዕሶች level one ነው የምንላቸው። Level one ይኸው አስገባን። Level ኡ ሲገባ በግራ በኩል ቀስት ነገር ያሳየናል፣ ወይንም triangle ነገር ያሳየናል። እንቀጥላለን ወደታች እንደዚህ እያደረግን table of content አሁንም ይህም ዋና ርዕስ ስለሆነ level one ነው። Reference add text level one ይኸው ያሳየናል እንደገባ እያን እንቀጥላለን ወደታች ማለት ነው። ይህም chapter one የሚለውን level one ነው ዋና ርዕስ ስለሆነ reference add text level one። 1.1 level two ነው ምክንያቱም ከዋናው ርዕስ ቀጥሎ ስለሆነ ስለዚህ level two ብለን እናስገባዋለን ማለት ነው። ሲገባ ያሳየናል ቀስቶች እያን ወደታች እንቀጥላለን ማለት ነው። 1.1 ነው። ቀጥሎ 1.2 ማግኘት አለብን። 1.2 level እናስገባለን። 1.2 level two ነው። ይኸው አስገባ። 1.3 level two ነው እናስገባለን። Level two ይኸው መግባት ያሳየናል እዚህ ጋር። እዚህ ደግሞ 1.3.1 የምትለው ደግሞ level three ነች። ስለዚህ reference level three ያን እንቀጥላለን ማለት ነው። ይህም 1.32.2 የሚለው ነገር level three ነው። Level three ነው ገብቷል። ያን ነው ተገኛለን። ይሄ level two ነው። Level two ይሄ level two ነው። ይሄ level two ነው። ይሄ level two ነው። 1.7 አዲስ chapter ስንጀምር ይሄ level one ነው። 2.1 level two ነው። 2.2 level two ነው። 2.3 level two ነው። አዲስ chapter ስንጀምር level one ነው። ይሄ 3.1 level two ነው። 3.2 level two ነው። 3.3 level two ነው። Reference level two፣ reference add text level two ታዲያ ቀጥላ እስከ መጨረሻ ድረስ እንሄዳለን። 3.5 level two ነው። 3.6 level two ነው። Time table የሚለው ግን ዋና ርዕስ ስለሆነ level one ነው። Level one እናደርገዋለን። Reference የሚለውን ዋና ርዕስ ስለሆነ Level 1 ነው የሚሆነው ማለት ነው። ቀጣይ step ምንድነው? በቀጥታ ከላይ table of content ቅድም ካልነው ቦታ ላይ እንሄድና ቀጣይ step table of content ካልነው ቦታ እንሄድና እዚህ ጋር ከስሩ click እናደርጋለን ወይም enter ብለን ከስር እንገባለን ማለት ነው። ከ click ካደረግን በኋላ ምን ማድረግ ነው? እዛው እንዳለ reference የሚለው ምን ላይ እንሄዳለን። Reference የሚለው በግራ በኩል ስንሄድ table of contents የሚል ይታየናል። ስለዚህ እቺንን ቀስቷ ላይ click ማለት ነው። አማራጭ ያመጣልን። በዚህኛው ነው ወይስ በዚህኛው ነው እንመርጣለን። ለእኛ የሚመቸን ሁለተኛው ነው። ብዙ ጊዜ table of content የሚስላለው። ስለዚህ ይህን ምንም የምናደርገው ነገር የለም፣ click ማድረግ ነው። Click እናደርገው። ይኸው table of content ገባ። Preliminary page ያሉት እነዚህ ናቸው። Roman number 1፣ number 2። ሌላው ዋናው main page ላይ ያሉት ናቸው እንዳለ በሙሉ ርዕሶቹ ምን መዛባት የለም። Content ጠብቆ ደረጃውን ጠብቆ ገብቷል ነበር። ይህ time table፣ reference፣ page number ኡ straight ነው ማለት ነው። ስለዚህ በዚህ መንገድ ሁልጊዜም automatic table of content በ1 ደቂቃ እና በ2 ደቂቃ በ3 ደቂቃ ማስገባት እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። በሚቀጥለው ደግሞ አጠቃላይ ስለ ጽሁፍ format ይዤላችሁ እቀርባለሁ። እስከዚያ ድረስ ቸር ሰንብቱ።